ሰላም ሰላም ቤተሰቦቼ፣ እንደምን አላችሁ? እንደምን ከረማችሁ? እንዴት ሰነበታችሁ? ዛሬ በድህነት የሚኖሩ ሰዎች ጋር አብረን እንውላለን። እዛ ጋር የምታያቸው ግለሰብ ልጆቹን መቀለብ ማብላት ቢሳነው ምግብ ጎጂ ባህል እንደሆነ የተጻፈበት መጽሐፍ ካለ ነበብ ነበብ እያደረገ ይገኛል።
ወረኛ ዚያለደዛ የትኛው ሀብት ነው እንደዚህ የሚያናግርህ? ችግርን ሽሽት እዚህ ተለጠፈህ እየኖርክ
እናንተን ለመርዳት ብዬ ነዋ። ደግሞ ስራ እየሰራው ነው፣ አታቋርጭኝሽ።
በገዛ አፌ ልታዘኝ ትፈልጋለህ? ባልልስ ምን ታመጣለህ?
ምን ታመጣለህ? ምላስሽን እንዳላስውጥሽ። እሺ።
እች ናትና ጥጋብ። ና መታኛ፣ ና ና ምታኝ፣ ና
ምንድን ነው? አንቺ ረፊ
አቦ ልተኛበት። ምን አባታችሁ ነው እዚህ የምትንጫጩት?
ዝም ብለህ ተኛ። አይደማው ሬሳ
ዝም ብለህ ተኛ እባክህ። እንዴ ጸቤን ያቋርጠኛል እንዴ ምቀኛ።
አንተ እዚህ የጀመረችን እንዳልጨረሰ እሺ፣ ዝም በል ልተኛበት።
እኔን የሚገርመኝ ተረጋግታችሁ ማውራት እየቻላችሁ ምን ያንጫጫችኋል?
እሺ ይሄ ነው አሰማውም እንዴ? እንዴ ልጨርስ ምናምን ይላል እንዴ? ሄደና የጀመርከውን እንቅልፍ ጨርስ። ምን አይነቱ በጭባጫው ነው በእናታችሁ እንዴ! አንቺ ደግሞ ቆይ ልትማቺ ነበር አሁን ያነቅሽኝ።
አንተ ማን አባህን ነው የምትሳደበው?
የት አባቱ በለው በለው፣ እንከፍ
አንቺ ራሱ ለሱ ተደርበሽ ስትሳደብ ያልነበር እንዴ?
እና ምን አባክ ልትሆን ነው? ልትማታ ነው?
ኧረ እባክህ ንካኛ። እኛም እኮ መወርወር አያቅተንም። እሺ
የት አባቱ ንስና በለው። ጭራሽ እኔ ላይ ጫማ ይወረውር በለው
ዝም በይ እባክህ። በለው በለው ብለሽ አቀሳስረሽ አስገድለሽኝ አልነበር?
በመገዳደል ነው እንዴ የምታምኑት? ኧረ ተው ግን የየራሳችሁን በስነ ስርዓት አውሩ።
እንዲህ ተንቄማ ዝም አልለውም። አንተ እኔ ላይ ልትወረውር
በለው
አንተስ ልትመታኝ አልነበር እንዴ?
አሁን
ሂድ እባክህ፣ ራስህ እባክህ። ኧረ እባክህ
በቃ በለው፣ አንተ በለው በለው፣ በቃ ተባባሉ።
ስነ ስርዓት ይኑር። ሁለት ሽማ
እንዴት ነው ፈርሰው የሚሰሩት?
ሕይወት በየፈርጇ መልኳ ጉራማይሌ ደምቆ የፈዘዘ የዘመን አቆሌ ቅኝት አልባ ምሬት ምን አገባኝ ጌታ ሆነው የመሩት የጊዜው ቦታ ህልሙ ጠባብ ሰፊ ሜዳው መንቀብ ብርቁ መቆሜዳው በትውልዱ የማንነት የምነት ቀለም ዋጋ አልባና ከንቱ ነገር ሲፈስባት ባለም ሁሉም ሳለ መሬት ጠቦ ለማነስ ይለፋል። ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል። በየመስኩ በረጃችን አረሙ በዛበት ዞረላና የተጠምደናል አሻግሮ በማየት ከአእምሮ በላይ ልቀን ርቀን ሄደናል። 8,000ን ጭልጥ አርገን 9 ከትመናል። ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዊ ዊ።
ቆይ ለምንድን ነው እንደ ቤተሰብ ተነጋግሮና ተስማምቶ መግባባት የማትችሉት?
አላቅም። ከዚህ በላይ እዚህ ቤት ውስጥ ከነዚህ ልጆች ጋር አብሬ መኖር አልችልም።
ተረጋጊ፣ አሁንም አትጩይ። ተስፋ መቁረጥ እንዲሰማሽ ያደረገሽ ማን ነው?
እናቴ ነቻ። እሷ ብትኖር ኖሮ አንዱ አረብ ሀገር ብርር ብዬ ሄጄ እዛ ኖር ነበረ።
አሁንም ተረጋጊ። ካሁን በኋላ ችግሮችን ለመፍታት መፍትሄው ምን ይመስልሻል?
ሲጀመር ዘመድ በሩቁ ነው። ተለያይተን ነው መኖር ያለብን። ስንራራቅ ተዋደን ተነፋፍቀን እንገናኛለን።
እሺ፣ ተግባብቶ ለመኖር ምን እናድርግ?
ይኸውልህ ሁላችንም የየራሳችን ቋንቋ ይኑረን እንዴ። አንድ አይነት ቋንቋ መነጋገራችን ከሆነስ እንደዚህ ያናናቀን፣ እሱም ጥናት ይደረግበት።
ያለብን ቤተሰባዊ ችግር የሚቀረፍ መስሎ ይሰማሃል?
ችግር እኮ ከኛ ላይ አይደለም የሚቀረፈው፣ እኛንን ከችግሩ ላይ መቀረፍ ያለብን። እንዴ ለችግሩም ችግር ሆንበት እኮ።
ያላችሁ ግንኙነት እንዲስተካከል እኔ ማድረግ የምችለው ለአንተ የሚታይ ነገር አለ?
አዎ በቃ ፎቅ ስራልን እና የራሳችን ደረጃ ይኑረን፣ አለቀ።
የግድ እኮ መነጋገር የለብንም። ከንግግር ውጪ የሚያግባቡን አንዳንድ የምት አይነቶች አሉ። በሱ መፌከስ እንችላለን።
እንዲህ አይነት የመናናቅ ነገር በመኖሩ ደስተኛ ነህ?
ማን በባህሉ ያፍራል? የዚህ ቤት ባህል አይደል እንዴ? ለምን ይከፋኛል?
እሺ፣ ያለብን ችግር በምን የሚፈታ ይመስልሃል?
እንደኔ መፍታት የምንችለው በዚህ ይመስለኛል።
እንዴ ለምን ታሾፋለህ?
እኔ እኮ ተጨንቄ ከእናንተ የተሻለ ችግር የመፍቻ ሐሳብ ከመጣ ብዬ ነው።
ውይ እንደሱ እንደሆነ አላወቅኩም ነበር። የተሻለ ለመፍታት ከሆነ ይሄ ይሻል ይሆን?
የዲኤምሲ ሪል ስቴት የመጨረሻ ብሎክ ተለቀቀ። የከተማን እይታ ከተዋበ የኮሪደር ልማት አረንጓዴ ስፍራ ጋር የጠዋት ፀሐይን አዳምሮ የያዘው ብሎካችንን ለቀንሎታል። በ90 ቀናት ውስጥ 1300 ቤቶችን ሸጠን የጨረስን ሲሆን ለመንደራችን የመጨረሻ የሆነውን ብሎክ ከልዩ ቅናሽ ጋር አቅርበንሎታል። 70 ካሬ ባለ 1 መኝታ በ431 ሺህ፣ 100 ካሬ ባለ 2 መኝታ በ620 ሺህ፣ 140 ካሬ ባለ 3 መኝታ በ870 ሺህ፣ ባለ 4 መኝታ 168 ካሬ በ1 ሚሊዮን ብር ቅድመ ክፍያ የቤት ባለቤት ይሁኑ። ለበለጠ መረጃና ለ site ጉብኝት በ0912 487202 ወይም በ0961 47 80 81 ይደውሉ። ዲኤምሲ ሪል ስቴት።
ምን ሆነሽ ነው አቻኩለሽ እዚህ ድረስ የጠራሽኝ?
ዘንጠህን አላልኩም እንዴ? ምንድነው የከሳች አሻንጉሊት መስለህ የመጣኸው?
ና ቶሎ ስትይኝ ደንግጬ ነዋ። በሰላም ነው አይደል? ግን
ይኸውልህ እኔ እናንተ በ couple content ስለታወቅን ማለት ነው interview ልንደረግ ነው።
እዚህ አሁን? ወይኔ ደስ ሲል።
እስቲ ወደዛ ሊለጠፍ ነው እንዴ? እዛ ምን ለጠፋለሁ በሌላ በጥፊ ነው እሺ የምለጥፍህ። አንድ ነገር ተሳሳተ ደግሞ ገደሉ።
ታዲያ ምንድን ነው የምላቸው?
በቃ ይኸውልህ የጥያቄዎቹ መልስ እዚህ ላይ ጽፌልሃለሁ። ከዚህ እያነበብኩ ብቻ አንተ መመለስ ነው።
አሳ የሚለው ምንድን ነው ጥያቄው?
ይኸውልህ ውሮ በብዛት የምትበላው ነገር ምንድን ነው ከተባልክ አሳ ትላለህ።
በዋይፋይ የሚለውስ ምን ካሉኝ ነው?
በምንድን ነው live የምትገቡት ምናምን ከተባለ ደግሞ ዋይፋይ ብለህ ትመልሳለህ። በቃ እኮ ይኸውልህ ጥያቄዎች ጠይቆ እኮ መልሱ ምን እንደሆነ ግልጽ ነው። ከእሱ አይተህ ትመልሳለህ።
ከዛ በኋላ ግን አብረን እንቀጥላለን አይደል?
ወዴት?
በፍቅር ነዋ።
እሱን ከሚስት ጋር ትቀጥላለህ።
አንቺስ አታገቢኝም?
እኔማ ወንድ ነው የማገባው። ና አሁን ወደዛ።
እና ታዲያ በምን ምክንያት ነው?
አይሆንማ እንዴ! ማይሆን ነገር ነው። ማይሆን ነገር እኮ ነው።
እነሱ ናቸው ችግሩ። ኧረ እኔ ማንንም አልሰማም።
ከእነዚህ ጋር እኔ መኖር አልችልም አልኩህ እኮ።
የትኛው ስነ ስርዓታችሁ ነው?
ስንቴ ነው የምናገረው እንዴ?
ሁለትሽም ማለት ነው።
አይሆንም።
አልሰማችሁም።
በቃ ዝም በሉ። እንዲህ እንድትጨቃጨቁ አይደለም እኮ የሰበሰብኳችሁ። ተከባብራችሁ ለመግባባት ችግር የሆነውን ነገር ለመፍታት ነው የሰበሰብኳችሁ።
ሲጀመር ችግር ያለው ወርቁ ላይ ነው።
አዎ ጥረከው አንተ ላይ
እድሜ ልክህን እንደዚህ እያሾፍክ በየትኛው መንገድ ነው እሱ የምንግባባው?
በኮብልስቶን
በሱማ አንስቶ አናትህን ማለት ነበር። ታውቃላችሁ፣ የዚች ልጅ ጩኸት ጆሮዬን allergic አስይዞታል። የዚህም ማላገጥ አእምሮዬን አዝጎታል። ስለዚህ ካሁን በኋላ ማንንም ሰው አላከብርም። እኔ ያንተ ማሽሙር ቢሆን እንዳድል ልቤን ሰብሮታል። ስለዚህ
ወጌሻ ቤት ሂደ ደግሞ ያንተስ ጩኸት ሆድ ውስጥ አንድ ፊደል እንዳይቀር አድርጋ አይደል እንዴ የምታንባርቀው?
ኮ ይሄ ወራዳ በአንተ የተነሳ ነው ቤተሰባችን የሚዋረደው።
እኔ የምፈልገው ይሄን ነገራችሁን ከአሁን በኋላ እንድታሻሽሉና እንድትስተካከሉ ነው የምፈልገው።
ጸጉራችንን ነው።
አየህ አይደል አባ፣ አሁንም ሲያሾፍ መቼም መቼም አይታረሙም።
አይታረምም አላለችም። ፊታችን ደብተር መሰለሽ እንዴ?
አይ የእርሻ መሬት።
ከአሁን በኋላ እኔ በምላችሁ መንገድ ትሄዳላችሁ። ያለዛ በምወስደው እርምጃ ትጸጸታላችሁ። እንዲህ እየተናናቃችሁ መኖር አትችሉም። መከባበር ትጀምራላችሁ።
አይሆንም አባ፣ ዝም ብለህ ልፋ ቢልህ ነው።
መች ሞከር ነው። ሁላችሁም ውስጥ ብሶትና ብስጭት እንዳለ አውቃለሁ። ይሄም ብሶትና ብስጭታችሁን ሁላችሁም አሁን በተለያየ መንገድ እናራግፈዋለን።
ሰላም ውድ ተመልካቾቻችን፣ ዛሬም እንደተለመደው አነጋጋሪ የሆኑ ጥንዶችን ይዤላችሁ ቀርቤያለሁ። ከጥንዶቹ ጋር አብራችሁን ቆዩ። በቅድሚያ ጥንዶቹ እንኳን ደህና መጣችሁ። በቅድሚያ ጥንዶቹ ጥሪያችንን አክብራችሁ ስለመጣችሁ በጣም እናመሰግናለን። እስቲ ከስማችሁ ስያሜ እንጀምርና ውብ ፋሚሊ፣ ውብ ፋሚሊ ምን ማለት ነው? እስቲ ትንሽ ብታስረዱ።
ያው የኔና የእሱ የመጀመሪያ ስም ነው አንድ ላይ ሆኖ ውሮና ብስራት።
አረ ብሩክ ነው ስሜ።
ያው ብሩኬን እኔ እንደ ብስራቴ ስላየሁት ነው ውብ ፋሚሊ ያልኩትኝ።
እስቲ ወደ ፍቅርና ቪዲዮ ወደ መስራት እንዴት ገባችሁ?
ያው እኔ በጣም ደግና ለሰው አዛኝ ነኝና እሱ ደግሞ እኛ ቤት ከእናቱ ጋር ለልመና ሲመጣ ትርፍራፌን ስሰጠው ምናምን ያወቅኩትና አለማመኑ በጣም ያሳዝን ስለነበረ ወደ ፍቅር ተቀየረ።
Wow፣ በጣም ይገርማል። እና ብሩኬ አብራት በመሆን ምን ይሰማሃል?
ጅብ።
አንተ ድንጋይ ራስ፣ እሱ እኮ ውሮ የምትፈራው እንስሳ ምንድን ነው ከተባልክ የምትመልሰው ነው። ወረድክ ወረድሽ ትወጣታለህ። ያው እሱ ማለት የፈለገው እንደ ጅብ ኩራት ይሰማኛል ለማለት ፈልጎ ነው። ትንሽ ቃላት ስለሚያጥረው ነው።
ጅብ ይኮራል እንዴ?
እንዴ አዎ፣ ሴት ጅብ ካፈቀረችው በጣም ይኮራል። በጣም።
እሺ ብሩኬ፣ በፍቅር ምን ያህል ጊዜ ቆያችሁ?
50K መኪና ስንላፋ ከንፈር። የትኛው ነው መልሱ?
2 ዓመት ቆይተናል። እና ያው ስንጀምር እኮ post አድርገን ነበረ። እሱ account ያው ገና upload እያደረገው ስላለ በሌላ account መተን ነው እንጂ 2 ዓመት።
አንዳንዶች ዝነኛ ለመሆን የውሸት couple ሆነው ይቀርባሉ። እናንተ እውነተኛ መሆናችሁን በምን ማወቅ ይቻላል?
ያው አንዳንድ ምቀኞች መንገድ ላይ ሲያገኙን ይሰድቡናል። Comment አንድ ላይ ነው የምናነበው፣ like አንድ ላይ ነው የምንቆጥረው። ያው በሱ በሱ ማወቅ ይቻላል።
የእናንተን የፍቅር ግንኙነት social media ላይ ማውጣት ለህብረተሰቡ ምን ይጠቅማል ብለህ ታስባለህ?
ውሃ ዋና።
አንተ ያማሃል እንዴ? እሱ እኮ ውሮን በምታዝናና ተለስትባል የምትመልሰው ነው። ወረድከኝ ዛሬ ትወጣታለህ፣ ጠብቅ።
ወይ ካልሆነ በኋላ።
አንተ ትራስ መሰልኩ እንዴ ሌላ የምትተነፍስብኝ? ወደዛ ሆነ አውራ።
እስቲ እድሉ ልስጥህ፣ ህዝብ ፊት ፍቅርን ግለጽላት።
ይኸው ጫፌን ነካኝና እንለቅምሽ አንቱ እንደትታሽ።
ውርዬ፣ የኔ ፍቅር፣ ከአንቺ ጋር በመሆኔ ደስታና ኩራት ይሰማኛል። ከሞትኩ በኋላ ራሱ ከአንቺ መለየት አልፈልግም።
ምን ነው አመምሽ እንዴ? ተንቀጥቀጥሽ?
ሆዴን በርዶኝ ነው።
ከአሁን በኋላ ስትነጋገሩ በፍቅር ወንድሜ እህቴ በመባባል ነው። ወርቁ፣ ከአቡ ጋር አንድ ዕቃ ብትፈልግ እንዴት ነው በትህትና ወንድሜ ብለህ የምትጠይቀው?
እህቴ አንዴ ስልክ ታስደውይኝ።
እሺ አቡ፣ እንዴት ነው በትህትና ወርቁን ወንድሜ ብለህ የምትጠይቀው?
የሚለውን አሰማውም። ሲጀመር ከሱ ወንድሜ ትሻለኛለች። ወንድሜ ስልክ አስደውይኝ።
ልፋ ቢልህ እኮ ነው። ተጣሞ ያደገን ዛፍ ብትቆርጠው መሬት ነው የሚወድቀው። ውሽ እኔ ደግሞ ምንድን ነው የማወራው? እና መሬት ነው እንጂ የት ሊወድቅ ነበር?
በእርግጥ መጀመሪያ ላይ ሊከብዳችሁ ይችላል፣ ግን የግድ መከባበር አለባችሁ። ያለበለዚያ ግን ውርድ ከራሴ።
እሺ ልጆች ግን ትዕግስቴን ከተፈታተኑት በሕይወት አታገኛቸው።
በሚኖራችሁ ግንኙነት ትዕግስታችሁ ቢፈተን መናናቅ፣ መሰዳደብ በጭራሽ አትችሉም። እዚህ ሳጥን ውስጥ ብቻ ነው መጮህ የምትችሉት።
በጩኸታችን ሳጥኑ ከሚሰበርብህ ሳከብራቸው ማያከብሩኝ ከሆነ አፍንጫቸውን ብሰባብራቸው አይሻል?
ኧረ እባክህ የእኔ አፍንጫ የረዱ ብርጭቆ መሰለ እንዴ? ሄደና ብርጭቆ አንስበር።
ንካትና አሳያሃለሁ።
ምን አሳይሻለሁ እንዴ?
አሳያለሁ።
አዎ መብት እንዴ? እኔ ከመጣ ታግሻችሁ ማለት ነው። ታግሻችሁ
እዚህ ላይ ጩሁ በቃ።
ኧረ ጩኸቴን ደፋሽው።
አሁን ደግሞ እንግዶቻችን እርስ በርስ የሚጠያየቁበት ሰዓት ላይ ደርሰናል። እዚህ የምታዩት ሳህን ውስጥ በርካታ ጥያቄዎች አሉ። ስለዚህ እያነሳችሁ ትጠያየቃላችሁ ማለት ነው። ከማን ይጀመር?
ያው ከውርዬ ይጀምር።
አይ ችግር የለውም ችግር የለውም። ከአንተ ይጀመር። ከኔ መልስ ልትኮርጅ ነው እንዴ? ችግር የለውም ጠይቀኝ።
ስንት ልጅ እንደወልድልሽ ትፈልጊያለሽ?
እንዴ ለምን ከፈለክ እስክትሞት ድረስ አትፈለፍልም? እኔ ምን አገባኝ እንዴ? እናንተ ደግሞ ወንድ ልጅ ያረግዛል እንዴ? ኧረ ጥያቄያችሁን አስተካክሉ።
ያው በፍቅር አብራችሁ ስትኖሩ በጋራ ስንት ልጅ መውለድ ትፈልጋላችሁ ነው እኮ ሀሳቡ።
ኧረ እኔ መሀን ሆኖ ቢቀር ነው ደስ የሚለኝ። ማለቴ ያው ረጅም ጊዜ ሰፋ ያለ ጊዜ እንዲኖረን ብዬ ነው። ቆይ በቃ እኔ ደግሞ ልጠይቅ። እሺ ከእኔ የምትጠላው ነገር ምንድን ነው?
ቪዲዮ ለመስራት ብቻ ስፈልግ የምጠሪ ነገር እሱም በጣም ነው የምጠላው።
ተው እንጂ ብሩኬ፣ ባለፈው comment ለመደለት አልጠራሁህም? ደግሞ ከዚህ በላይ ምን ፈልገህ ነው?
ያው እንደ ማንኛውም TikToker አፓርታማ ተከራይተን እንድንኖር ነው የምፈልገው።
ገና እኮ የማስታወቂያ ስራ አልመጣልንም። አንተ ያማሃል እንዴ? እሺ ቀጣይ።
ሌላ ሰው ቢያፈቅረኝና አብረሽኝ ሁኚ ቢል ምን ይሰማሃል?
እኔ አልችልም። ያላንቺ መኖር ማን አልፈልግም።
ኧረ ወደዛ እንደ አንተ ሄደህ መዘራለህ እንዴ? ካልተሻሻ አይመለስልህም።
ያው ከፍቅሮ የመነጨ እኮ ነው። በቃ ቡርኬ አታልቅስ።
ምንሽን ስስምሽና ምኔን ስትስሚኝ ደስ ይልሻል። ስሞ ማሳየትም ይቻላል።
አይ አንተ ደግሞ እንዴ እንደዚህ አይነት ነገር ሰው ፊት አናደርግም ተባብለን የለ እንዴ?
አረ እዚህ ፕሮግራም ላይ ይቻላል። ምንሽን ሲስምሽ ነው ደስ የሚልሽ?
እኔ ሲስምልኝ ደስ የሚለኝ ስልኬን ነው። እንካ እንካ ሳም ሶም።
ይሄንን ቅርናታ እግርህን ታነሳው ወንድሜ።
ያው ከአንቺ ወጥ እኮ የእኔ እግር ይጣፍጣል ቅመሹ ብዬ ነው እህቴ። አንተ ደነዝ ወንድሜ፣ እስቲ የምንጠጣው ውሃ ይዘህልና።
እጣቤ ውጭ አለልህ፣ እሱን ውጣና ጠጣ ወንድሜ።
ሰው እንዴት ከአመት አመት አይሻሻልም? ሁሌ ምግብ እንዴት እንደዚህ ያስጠላልሻል? ምን አይነት ችሎታ ነው? ምን አለ ፈጣሪ እጅሽን በሰበረው እህቴ።
እስቲ ይህችን ጉረስ ወንድሜ።
ኧረ በፍጹም።
አይደለ አይደለ።
አረ ጉረስላት። ለአንተ ብላል እንዴ? አዎ ጉረስ።
ታዲያ ማዳላት እንዳይመስልብን አንተንም እናጉርስሃ ወንድሜ።
አልፈልግም። እዛው እንደለመዳችሁ ተጨመላለቁበት እህት ወንድሞቼ። እሺ በሉኝ።
አቡዬ እችንማ ትጎርሳለህ።
የማን ኑር ተበላሽቶ የማን ይቀራል?
የኔ ምግብ ሆድ ያበላሻል እንዴ ወንድሜ?
እንኳን ሆድ ባህር ያበላሻል። አሁን ስለተዋደድን ስለተፋቀርን ነው እንጂ ትናንትና ቢሆን እንዲያጎረሳችሁኝ።
በዚያ አፍህ ትጎርሰን ነበር።
አይ ቆሻሻ እንኳን አልበላም። በቃ እናንተ ብሉ፣ አልጨርስባችሁ። እኔ ወጥቼ ደህና ነገር ልብላ።
እባክህን በዛው ስትሄድ ፖሊስ ጥራልኝ ከዚህ እንዲያስፈታኝ።
ስትፈልጉ ብሉ፣ ሳትፈልጉ ባናታችሁ ተተከሉ ወንድሞቼ።
በአናታችን ስንተከል ጠብቀሽ ልትበይን ነው እንዴ እህቴ?
ከሚደፋ ብለን ስንበላልሽማ እንደዚህ አትጨማለቂ እህቴ። አስነቀልኳት እህቴን አደል ወንድሜ?
እንደዚህ መዋደድና መከባበር እየቻልን ነው እስከ ዛሬ የተናናቅ ነው።
በጣም ደነዝ ስለሆናችሁ እኮ ነው ወንድሜ።
ጭንቅላትህን ብታውሰኝ ደስ ይለኝ ነበር።
ባለምጡቅ ሀሳብ ስለሆንኩኝ ወደድከው አደል?
በጣም እንጂ። ክብሬን ለመግለጽ እንደውም አቅልጬ ዳምፔል ብሰራበት ደስ ይለኛል ወንድሜ።
አሁን ደግሞ የፕሮግራማችን የመጨረሻው ክፍል ላይ ደርሰናል። ፕሮግራማችንን ከመጨረሳችን በፊት ማስተላለፍ የምትፈልጉት ነገር ካለ እድሉ ልስጣችሁ።
ያው እኔ ለሁሉም ህዝብ መናገር የምፈልገው ነገር live ላይ ሲያጣን በጣም እየተጨነቀ ነው እና አለን፣ አልተጣላንም፣ አልጠፋንም ለማለት ነው የምፈልገው።
ብሩኬስ አንተስ ምን ትለናለህ?
እኔ ማለት የምፈልገው ታገቢኛለሽ?
Wow በጣም ደስ የሚል surprise ነው እና ውርጌ ምላሽን እየጠበቅን ነው።
አዎ በክፍል 2 ፕሮግራም ጠብቁን።
እዚሁ ንገሪኝ፣ ታገቢኛለሽ አታገቢኝም?
ያው live ቪዲዮ ሰርተን ብዙ like ካገኘን አገባሃለሁ።
ካላገኘን ሳታገቢኝም ማለት ነው?
አረ ውሩ ሁላችንም ምላሽን እየጠበቅን ነው።
ብሩኬ፣ እኔ ላንተ የምመጥን ሰው አይደለሁም፣ ልቅርብህ።
ለምን?
በሌላኛው ቲክቶክ account ያንተን የሚመጥን follower የለኝም፣ እጎዳሃለሁ።
ችግር የለውም፣ እኔ አገባሻለሁ።
ይሄ በዛ ላይ እኮ ቀለበት እንኳን አልያዝክም።
ሰው ፊት ቃል ግቢልኝ፣ ቀለበቱን አመጣለሁ። እሺ ካላልሽኝ ግን ከዚህ ንቅንቅ አልልም።
ውይ ገላገልከኝ፣ እንዳትከተለኝ ፈርቼ ነበር።
ምን አባህ ያወዛውዛሃል ወንድሜ? አታከብረኝም እንዴ?
አከብረሃለሁ ወንድሜ። ሬሳ ለማሳለፍ እንዲህ ግራ መጋባቴ ነው የኔ ጥፋት።
ማን አባህ ነው ሬሳ? ጥርስህን ላራግፍህ እንዴ ወንድሜ?
ጫፌን ንካኝና አሳያለሁ ወንድሜ።
አሳየኛ። ይሄ አንገትህ ጫፍህ አይደለም እንዴ?
መሀሌ ነው።
እንዴ ምንድን ነው? ትረጋጋላችሁ ስል ጭራሽ ልትደባደቡ ነው?
ኧረ አባዬ በደንብ እየተከባበርን ነው። አንተ በሰጠህን አቅጣጫ እየተመራን ተዋደን ነው የምንኖረው። እንደውም አዝዬ ካላደረስኩ ስለው አይ ጥንብ ነኝ እከብድሃለሁ ብሎኝ እኮ ነው።
አይ ይሄም በዛ።
በመጠኑ አድርጉት ነው ያልኩት።
አይ Dad ደግሞ አቡዬ እኮ ደደብ እኮ ነው። መጠኔት ያቀና ብለህ ነው።
እንደው በዚህ መከባበር ከቀጠላችሁ ሕይወቴን ሀ ብዬ ነው የምጀምረው።
ምን ፊደል ላይ ነበርክ መጀመሪያ?
ምንስ ፊደል ላይ ቢሆን ያው ጻፋቸው ብትባል አትጽፋቸውም አይደል እንዴ? ፊደሎቹን እኮ አትለያቸውም ብዬ ነው።
አዎ፣ አላበላልጥም። ሁሉንም በአንዴ ነው እኩል የምጽፋቸው።
ለማንኛውም እንዲህ ተዋዳችሁ በማየቴ ደስተኛ ነኝ። በርቱ።
ሳልቀጠቅጥህማ አትሄድም ወንድሜ። ውስዋስ ላይ ነኝ።
መዶሻ እኮ ግንብንም ለመቀጥቀጥ ይሆናል። ለምን ሄደህ ታዲያ ግንብህን አቀጠቅጥም?
ነህ ብዬ እኮ ነው።
አጅሪት ብር አነሳሽብኝ እንዴ አንቺ የተረገምሽ እህቴ።
ችጋራም ከየት አባክ ያመጣኸውን ገንዘብ ነው ወንድሜ?
ይኸውልሽ ዛሬ ይህችን ብር መልሽልኝ፣ አለበለዛ በርበሬ ነው ማጥንሽ።
በዚህ ጭልፋ አናትህን ከምልህና ከምትሄድ ውድ ወንድሜ።
ኧረ የምትመቺኝ ስለወሰድሽብኝ ነው አደለ? ሳትዋረጂ ብሬን አምጪ።
እስካሁን ተከባብረናል። አሁን ከአቅሜ በላይ እየሆነ ነው። ይሄንን እጣቢ ነው ምግትህ።
እና ምን አዲስ ነገር አለው እንዴ? በዚህ ጣቢ የምትሰሪውን ወጥ አይደል እንዴ የምታበይኝ?
እና ገላህንም ታጠብበታ ውድ ወንድሜ።
ምንድን ነው?
ይኸው ቀለበቱን ገዝቼ መጥቻለሁ።
እዛው ተንበርክከህ ጠብቀኝ፣ ሰሞኑን ብቅ ብዬ አያለሁ አልኩህ አይደል እንዴ?
እንዴ ያ ሁላ ጊዜ
አየህ፣ አትወደኝም ማለት ነው። ብትወደኝ ኖሮ ትእዛዜን ታከብር ነበር። አትወደኝም በቃ።
እና ልመለስ?
አዎ ይኸውልህ፣ በጣም የምትወደኝ ከሆነ ደግሞ ሁለተኛ ድርሽ እንዳትል።
እሺ ቢያንስ ሌላ አማራጭ ስጭኝ።
ይኸውልህ እዛ interview ላይ ስላዋረድከን ለተከታዮቻችን ወጥቼ መልስ እሰጣለሁ። አንተ ግን ቪዲዮ ልትሰራ እዚች ደጅ ድርሽ እንዳትል እሺ? በቃ አሁን ጨርሻለሁ።
ካስቀየምኩሽ ይቅርታ፣ ግን የመጨረሻ አንድ እድል ስጭኝ።
ይኸውልህ የእኔ ወንድም እንኳን ላንተ የምሰጥህ ለራሴም የለኝም። እሺ
አትፈልጊኝም ማለት ነው?
መጀመሪያ ጥፋ።
አባ የፈለግከውን አድርግ። እኔ ከዚህ በላይ ሳልሳደብ መቀመጥ አልችልም።
ምን አይነት የተረገመ ልጅ ነው ያለ እንዴ! ጭራሽ ቢላ ይዞ እያስፈራራኝ ና ወንድሜ እቀፈኝ ፍቅሬን ልግለጽልህ ይለኛል እንዴ!
ደህና አልነበራችሁም እንዴ? አሁን ደግሞ ምን ተፈጠረ?
ኧረ አባዬ ምንድን ነው ግን እዚህ ቤት እኔ አልከበርም። በቃ እሺ፣ የት ልጁ ቁልፉን ደብቀውብኝ።
ምን ሆናችሁ ነው የምትንጫጩት? ድምጻችሁ እኮ እዛ ድረስ ይሰማል።
ኧረ እባካችሁ ዝም በሉ! ኧረ እባካችሁ ዝም በሉ! ኧረ እባካችሁ ዝም በሉ! እስቲ አምጣው፣ እሱን አምጣው።
ውይ